ትኩስና ዕለታዊ ዜናዎች ስለ እናት ሀገር፣ ስለ ኢትዮጵያ በአባይ ሚዲያ ዕለታዊ ዜናም፣ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊና ሃይማኖታዊ ጉዳዮች በስፋት ይዘገባሉ። አባይ ሚዲያ አስተማማኝ የመረጃ ምንጭ። አንኳር ዜናዎቻችንን ሲጨርሱ ከ15 በላይ አጫጭር ትኩስና የመዝናኛው ዓለም እንዲሁም ስፖርታዊ መረጃዎችን ወደ እናንተ እናቀርባለን። አስተማማኝ የመረጃ ምንጭ እንዲያገኙ አባይ ሚዲያን subscribe ያድርጉ። በፌስቡክ page ኣችንም www.facebook.com/አባይሚዲያ ብለው ቤተሰብ ይሁኑን። መረጃዎችን ያጋሩ፣ ከኛ ጋር ይሁኑ። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።
አመሰግናለሁ። የ74ኛው ጉባኤ ፕሬዝዳንት፣ የመንግስታቱ ድርጅት ዋና ጸሐፊ፣ የሀገራት እና የመንግስታት መሪዎች፣ ክቡራትና ክቡራን፣ ክቡር ፕሬዝዳንት፣ ምድራችን አይተናቸው የማናውቃቸውን ችግሮች እየተጋፈጠች ትገኛለች። በአየር ንብረት ለውጥ በእርግጥ ችግራችን ሆኖ የመኖር ዋስትናችንን ጭምር አደጋ ላይ ጥሎታል። ከልማት መንገዳችንም እየወጣን ነው። የጂኦፖለቲካዊና የንግድ ውጥረቶች፣ የጦር መሳሪያ እሽቅድድም፣ የሰውን ዘር የሚጨርሱ መሳሪያዎች፣ ሽብርተኝነትና ጫፍ የረገጠ አክራሪነት፣ ድህነትና የገቢ አለመመጣጠን የመሳሰሉ በዓለም ሰላምና ደህንነት አደጋ የሆኑ ዓለም አቀፍ ተግዳሮቶች ዓለም አቀፍ መፍትሄ የሚፈልጉ ናቸው። ባለብዙ ወገን ግንኙነት የሚሰጠው ቁርጠኛ አንድ እንደ አሁኑ ጊዜ አጣዳፊ ሆኖ አያውቅም። ስለሆነም የዘንድሮው የመወያያ ርዕስ ያን ያህልም ወቅታዊ ባልሆነ ነበር። ክቡር ፕሬዝዳንት፣ እንደ አውሮፓውያን አቆጣጠር በሚያዝያ ወር 2018 ጀምሮ ተግባራዊ ባደረግነው ፖለቲካዊ ሽግግር ዋና ዋና የሚባሉ ፖለቲካዊና ኢኮኖሚያዊ መሻሻያዎችን ይፋ አድርገናል። የፖለቲካ ማህደሩን አስፍተናል። የፖለቲካ እስረኞችና ጋዜጠኞች ከእስር ተለቀዋል። በስደት ላይ የነበሩ የፖለቲካ ፓርቲዎች ወደ ሀገር ቤት ተመልሰው ሰላማዊ ትግል እንዲያደርጉ ሁኔታዎች ተመቻችተዋል። ከምርጫ፣ ከጸረ ሽብርተኝነትና ከማህበራት ተሳትፎ ጋር የተያያዙትን ህጎች በመከለስም ላይ እንገኛለን። አንዳንዶቹም ተግባራዊ ሆነዋል። ለ20 ዓመታት ከኤርትራ ጋር የነበረውን አለመግባባት እንዲቋጭ አድርገናል። ይህም የአካባቢያችንን የወደፊት የእድገት ጎዳና ሙሉ በሙሉ የሚቀይረው እንደሚሆን እንተማመናለን። እነዚህ የመሻሻያ እርምጃዎች በተለይም የፖለቲካ ማህደሩን ለማስፋት የተደረገው ጥረት በዚህ ዓመት የምናካሂደው አገር አቀፍ ምርጫ ዘላቂ የሆነ ዲሞክራሲያዊ ስርዓት ለመገንባት መሰረት የሚጥሉ ይሆናሉ። ከዚህ በተጨማሪም ኢኮኖሚያችንን በሚገባው መጠን ክፍት በማድረግ ዘላቂ እድገት ለማረጋገጥ ጥረት በማድረግ ላይ እንገኛለን። በቅርቡም የዚህ አካል የሆነው ሀገር በቀል ኢኮኖሚ ማሻሻያ አጀንዳ ይፋ አድርገናል። ዋነኛ ዓላማውም የማክሮ ኢኮኖሚ መዛባቶችን ማስተካከል፣ መዋቅራዊ ችግሮችን መፍታት፣ ለኢንቨስትመንትና ንግድ ስራዎች አመቺ ሁኔታን በመፍጠር የግል ሀብቱን ማነቃቃት እንዲሁም አዳዲስ እድሎች መፍጠር ናቸው። አሳታፊነት የፖሊሲያችን ዋና ማዕከል ሆኗል። ለወጣቶች የስራ እድል መፍጠርም የማሻሻያ ፕሮግራሙ ማጠንጠኛ ነው። እነዚህ የለውጥ እርምጃዎች ተቋማዊ ቅርጽ እንዲይዙና በከፍተኛ የስልጣን አካል ያለው የስርዓተ ጾታ ስብጥርን ለማስተካከል የሚያስችሉ ተግባራትንም በመፈጸም ላይ እንገኛለን። ለአንድ አፍታ አይናችሁን ጨፍናችሁ ይህን 74ኛ ጠቅላላ ጉባኤን ብታስቡት ከእናንተ መካከል አንዲት አፍሪካዊት ሴት እናንተ ፊት ቆማ ንግግር ታደርጋለች ብሎ ያሰበ ብዙ ያለ አይመስለኝም።
ግን ገና ብዙ ስራ ይጠብቀናል። የማሻሻያ ስራዎቻችንን መተግበር ምንም እንኳን ቀላል ባይሆኑም በኢትዮጵያ ለልማት፣ በአፍሪካ ቀንድ ደግሞ ለሰላምና መረጋጋት ጥሩ መሰረት ጥለናል። ከኤርትራ ጋር የተፈጠረው ሰላም አፍሪካውያን ችግሮቻቸውን በውይይት ለመፍታት አቅሙ እንዳላቸው በግልጽ የሚያሳይ ነው። አካባቢያችንን አሳታፊነትን የተላበሰ የሰላምና የብልጽግና ማዕከል እንዲሆን እየሰራን ነው። ዓለም አቀፉ ማህበረሰብም ይህን ጥረታችንን እንደሚደግፍ እርግጠኛ ነኝ። በሱዳን የፖለቲካ ኃይሎች መካከል የተፈረመውን የሰላም ስምምነት ተከትሎ የብሔራዊ አንድነት መንግስት መቋቋሙ በአዎንታዊ ጎኑ የሚታይ ትልቅ እርምጃ ነው። ተደራዳሪ ኃይሎች በኢትዮጵያና በአፍሪካ ህብረት ሽምግልና ጥረት ላይ መተማመንን አሳይተዋል። አዲሱ አመራር ኢኮኖሚውን ለማረጋጋት ለሚያደርገው ጥረት የዓለም አቀፉ ማህበረሰብ ሙሉ ድጋፍ ያስፈልገዋል። በሱዳን ላይ የተጣለው የኢኮኖሚና የፋይናንስ ማዕቀብ እንዲነሳና ሱዳን ሽብርተኝነትን ከሚደግፉ ሀገራት ዝርዝር ውስጥ እንድትወጣ ጠንካራ የሆነ ድጋፋችንን እንሰጣለን። ሶማሊያ በቅርብ ዓመታት ውስጥ ረጅም ርቀት ተጉዛለች። በአሁኑ ወቅትም እንደ አውሮፓ አቆጣጠር በ2020 ለሚካሄደው ምርጫ መንግስታዊ ተቋማትን በማጠናከር ላይ ትገኛለች። የዚሁኑ ያህልም አልሸባብ ለሶማሊያና ለአካባቢው ከፍተኛ አደጋ እንደሆነ ቀጥሏል። በአፍሪካ ህብረት የሰላም አስከባሪ ኃይልና በሶማሊያ ብሔራዊ ኃይሎች መስዋዕትነት የመጣውን እመርታ ለመቀልበስ የሚደረግ ማንኛውም እንቅስቃሴ መገታት አለበት። በዚህ አንጻር አሚሶምን ዘላቂ በሆነ መንገድ መደገፍ ቁልፍ ጉዳይ ነው። አጋሮቻችን ይህን መገንዘብ ይኖርባቸዋል። የድጋፍ ቃላቸውንም እንደገና እንዲያረጋግጡ እንጠብቃለን። በቅርቡ ፕሬዚዳንት ሳልቫኪር እና ዶክተር ማቻር መካከል ስምምነቱን ተግባራዊነት በተመለከተ አበረታች እርምጃዎች ታይተዋል። ሁሉም ወገኖች በስምምነቱ ላይ የተቀመጡትን የቅድመ ሽግግር ዓላማዎች ለማሳካት ቁርጠኝነታቸውን ማሳየት አለባቸው። ዓለም አቀፉ ማህበረሰብም የተገባውን ድጋፍ ተገቢውን የሚገባውን ድጋፍ ለመስጠት የሚያስችለውን ጥረት በእጥፍ እንደሚያሳድግ ተስፋ አለን። ክቡር ፕሬዚዳንት፣ ኢትዮጵያ ከ70 ዓመታት በላይ ለሚሆን ጊዜ ለተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል ወታደሮቿን በማዋጣት የዓለምን ሰላምና ጸጥታ ለማስጠበቅ ቁርጠኛ ሆና ቆይታለች። ሀገሬ ለመንግስታቱ ድርጅት የሰላም አስከባሪ ኃይል የከፍተኛውን የወታደሮች ብዛት የምታዋጣ በመሆኗ ኩራት ይሰማኛል። ወታደሮቻችን በከፍተኛ ሙያዊ ብቃት፣ የዓላማ ጽናትና ድፍረት ኃላፊነታቸውን እንደሚወጡ የታወቀ ነው። በዚህ ወቅት የሰላም አስከባሪ ኃይሎችን የመፈጸም ብቃት ለማሳደግ፣ ተጠያቂነትን ለማጠናከር እና በሰላምና ደህንነት ስራዎች ውስጥ የሴቶችን ሚና ለማሳደግ እየሰራን እንገኛለን። ባለፉት 2 ዓመታት በመንግስታቱ ድርጅት የጸጥታው ምክር ቤት በነበረን የስራ ጊዜ የአፍሪካ ህብረትና የተባበሩት መንግስታት ድርጅት ግንኙነት እንዲጠነክር የሚጠበቅብንን አስተዋጽኦ አድርገናል። እንዲሁም በሁለቱ የጸጥታ ምክር ቤቶች መካከል ያለው ትብብር እንዲጎለብት በማድረግ ዓለም አቀፋዊና አካባቢያዊ የጸጥታ ንድፎች እንዲተገበሩ የራሳችንን ሚና ተጫውተናል። ይህ በተለይም አፍሪካ መራሽ የሆኑ የሰላም ማስከበር ዘመቻዎች ዘላቂ የፋይናንስ ድጋፍ እንዲኖራቸው ለማድረግ ጠቃሚ ነው። ከዚህ መሰረታዊ ሁኔታ በመነሳት ለጸጥታው ምክር ቤት የማሻሻያ ስራዎች ያለንን ድጋፍ መግለጽ እፈልጋለሁ።
አፍሪካም በጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት ሊደረግ እንደሚገባ ላሰምርበት እወዳለሁ። ክቡር ፕሬዝዳንት፣ ኢትዮጵያ የ2030 አጀንዳዎችን የልማቱ አካል በማድረግ አበረታች የሆኑ ውጤቶችን ማግኘት ጀምራለች። በዜጎቻችን ላይ ኢንቨስት በማድረግ የኑሮ ደረጃቸውን ለማሻሻል እየሰራን ነው። የውጭና ሀገር ውስጥ ኢንቨስትመንትን ለመሳብ አምራች ኢንዱስትሪውን የመሰረተ ልማት ግንባታዎችን በማስፋፋት ላይ እንገኛለን። ለወጣቶች የስራ እድል ለመፍጠር በመንግስት ይዞታ ስር የነበሩ ድርጅቶች ለግል ባለሀብቱ ለማስተላለፍ በሚቻልባቸው መንገዶች ላይ ትኩረት አድርገናል። ብሔራዊ ፕሮጀክቶቻችንን ለመደገፍ ውስጣዊ ሀብታችንን እያሰባሰብን እና ድሃ ተኮር ፖሊሲዎቻችንን እየተገበርን ነን። ድህነትን ለመቀነስና ዜጎችን የኑሮ ደረጃ ለማሻሻል ፈጣንና አካታች የሆነ የኢኮኖሚ እድገት ለማስቀጠል እየተጋን ነው። ኢትዮጵያ በዚህ ዓመት ፈጣን የኢኮኖሚ እድገት እንደምታስመዘግብ ይጠበቃል። ዘላቂ የልማት ግቦችን በሚቀጥሉት 5 ዓመታትና በረጅም ጊዜ በምንተገብራቸው የልማት እቅዶቻችን ውስጥ በማካተት ላይ እንገኛለን። የትምህርት ተደራሽነትን ማረጋገጥ የህፃናትና የጉልበት ብዝበዛንና ያለ ዕድሜ ጋብቻን ለመቀነስ ያግዛል። በአንጻሩ ፖለቲካዊ ተሳትፎን፣ የስራ ፈጠራንና ሌሎች ኢኮኖሚ እንቅስቃሴዎች ያላቸውን በጎ ተጋላጭነት ይጨምራል። በቅርቡ ይፋ ያደረግነውና ከያዝነው ዓመት ጀምሮ ለ10 ዓመታት የሚተገበረው የኢትዮጵያ የትምህርት ልማት ፍኖተ ካርታ ባለፉት 2 አስርተ ዓመታት ባስመዘገብናቸው ውጤቶች ላይ የትምህርት ጥራትን ለማረጋገጥና እድሜያቸው ለትምህርት የደረሱ ህፃናትን ወደ ትምህርት ቤት ለማስገባት ላይ ትኩረት ያደርጋል። ይህ እቅድ በአርብቶ አደር አካባቢዎች፣ በእድገት ወደ ኋላ የቀሩ ቦታዎችን፣ ልዩ ድጋፍ የሚያስፈልጋቸው ወገኖችንና የአካል ጉዳተኞችን ሁሉ የሚያካትት ነው። ፍኖተ ካርታው የትምህርት አገልግሎትን ለማዳረስ አማራጭ መንገዶችን ለማጠናከር እገዛ የሚያደርግም ነው። በተጨማሪም ሴት ልጆች የመጀመሪያ ደረጃ ትምህርታቸውን እንዲያጠናቅቁ ማነቆ የሆነባቸውን እንቅፋቶች በመለየት እነዚህንም በቤትና በትምህርት ቤት ውስጥ መፍትሄ ለመስጠት ያለመ ነው። በትምህርት ላይ የምናፈሰው ኢንቨስትመንት ትርጉም ባለው ደረጃ እየጨመረ ይገኛል። ለጋሾች የገቡትን ቃል በማክበር ድጋፋቸውን ውጤታማ በሆነ መልኩ እንደሚሰጡንም ተስፋ እናደርጋለን። ክቡር ፕሬዚዳንት፣ ከ100 ሚሊዮን ሕዝብ በላይ ያላት ኢትዮጵያ ተከታታይ በሆነ ሁኔታ የአየር ንብረት ለውጥ በሚያስከትለው ድርቅ ተጎጂ ሆና ቆይታለች። ጊዜው የአየር ንብረት ለውጥ የሚያስከትላቸውን ጉዳቶች ለመከላከል በፍጥነት ወደ ተግባር የምንገባበት መሆን አለበት። ለዚህም ነው ኢትዮጵያ ከ74ኛው ጠቅላላ ጉባኤ ጎን ለጎን በተካሄደው የአየር ንብረት ውስጥ ስብሰባ ስር የተዘጋጀው የኃይል ሽግግር ምክክር መድረክን ከዴንማርክ ጋር በመሆን ያዘጋጀችው። በኢትዮጵያ የወደመብንን የደን ሽፋን መልሶ እንዲያንሰራራ ለማድረግ የ10 ዓመት የልማት መርሃ ግብር አዘጋጅተን በመተግበር ላይ ነን። ይህን ለአረንጓዴ የኢኮኖሚ እድገት አጋዥ የሆነ ዘላቂና ምርታማ የሆነ የደን ሽፋንን ማልማት ላይ የሚያተኩር ነው። ይህ እቅዳችን 40 ችግኝ ለአንድ ሰው ለአዲሲቷ ኢትዮጵያ የሚል መሪ ቃል የያዘውንና በጠቅላይ ሚኒስትር አብይ አህመድ ባለፈው ግንቦት ላይ ይፋ የተደረገውን ፕሮግራም ያካትታል። በዚህ ተነሳሽነትም በአንድ ዓመት ተኩል ውስጥ 4 ቢሊዮን ችግኞችን ለመትከል እቅድ ተይዟል። ባለፈው ወር በ12 ሰዓታት ውስጥ ብቻ ባለፈው ወር በ12 ሰዓታት ውስጥ ብቻ ከ350 ሚሊዮን ችግኝ በላይ በመትከልም የዓለምን ክብረ ወሰን ለመያዝ ችለናል። ክቡር ፕሬዚዳንት፣ የኢትዮጵያ ዋነኛ ፍላጎት ሕዝቦቿን ከድህነት ማላቀቅ ነው። ሁሉም ዜጎቻችን ደረጃውን የጠበቀ ኑሮ ባለቤት እንዲሆኑ ነው እየሰራን ያለ ነው። ዘላቂ ልማትን ለማረጋገጥ የያዝነው ራዕያችን መሰረተ ልማትን መገንባትና ብሔራዊ ሀብቶቻችንን በአግባቡ መጠቀምን የሚጨምር ነው። የሚያስቆጨው እውነታ ግን ዛሬም ድረስ 65 ሚሊዮን የሚሆኑ ኢትዮጵያውያን የኤሌክትሪክ አገልግሎት የላቸውም። በአባይ ወንዝ ላይ የምናካሂደው የታላቁ የኢትዮጵያ ህዳሴ ግድብ ግንባታም ለህዝባችን የኤሌክትሪክ አገልግሎት በማድረስ ቢያንስ አራት እራት በመብራት መመገብ እንዲችል እድሉን ለመስጠት ነው። የአባይ ተፋሰስ ሀገራት በሰው ልጅ ታሪክ ውስጥ ረጅም ዕድሜ ያስቆጠረ ግንኙነት ያዳበሩ ናቸው። እንዳንነጣጠል ሆነን በስልጣኔዎቻችንና በዚህ ታላቅ ወንዝ ተሳስረናል። የጋራ ልማታችን ዘር የተዘራው ከሺዎች ዓመታት በፊት ነው። የህይወታችን፣ የእውነታችንና የእምነታችን ምንጭ በሆነው አባይ የተሰራውና በዘመናት መካከል የተፈተነው ግንኙነታችን የህዝባችንን ህይወት ለማሻሻል የገባነውን ቃል በአዲስ ኃይል ለመተግበር የሚያግዘን ይሆናል። የአባይን ውሃ መጠቀማችን በአካባቢው እህትማማች ሀገራት መካከል ድንበር ተሻጋሪ ትብብሮች እንዲጠናከሩ የተለየ እድል ይሰጣል እንጂ የመጠራጠርና የውድድር ምንጭ ጨርሶ ሊሆን አይገባም። ኢትዮጵያ በጥብቅ እንደምታምነው የአባይ ውሃ አጠቃቀም የሚመሰረተው በዓለም አቀፍ ሕግ መርሆች ማለትም ፍትሐዊና ምክንያታዊ የተፈጥሮ ሀብት አጠቃቀም ማስፈንና ተገቢ ያልሆነ ጉዳት አለማስከተል ላይ ነው። በኢትዮጵያ በኩል ተፋሰሱን ያካተተ እና ህጋዊ የሆነ የባለብዙ ወገን መድረክ ማዕቀፍ እንዲመሰረት ሁልጊዜም የምንፈልገውና ቁርጠኛ የሆንበት ጽኑ አቋማችን ነው። ከ13 ዓመታት ድርድር በኋላ እሁድ እውን ለመሆን የበቃው የአባይ የናይል የትብብር ማዕቀፍ የመጀመሪያውና እውነተኛው አካታች የባለብዙ ወገን ስምምነት ነው ለማለት ይቻላል። በተለያየ ጊዜ ሲደረጉ የነበሩት ምክክሮችና ድርድሮች እንዲሁም በመርሆች ላይ ተመስርተው ስምምነት ከትብብር ማዕቀፍ ጋር በተጣጣመ መልኩ ኢትዮጵያ ለትብብር ያላትን ቁርጠኝነት የሚያንጸባርቅ ነው። ከኢትዮጵያ ታላቁ ህዳሴ ግድብ ጋር በተያያዘ ያሉ ቀሪ የቴክኒክ ጉዳዮች ለባለሙያዎቻችን መተው ያለባቸው ናቸው። ከዚህ አንጻር የኢትዮጵያ፣ የሱዳንና ግብጽ ሚኒስትሮች በዚህ ወር በካይሮ ተገናኝተው የነበረ ሲሆን በመስከረም መጨረሻ እና ጥቅምት መጀመሪያ ላይ ደግሞ በካርቱም ተመልሰው ይገናኛሉ። የቴክኒክ ባለሙያዎቻችን ሳይንሳዊና በማስረጃ ላይ የተመሰረተ ምክረ ሀሳብ እንዲያቀርቡ ልናበረታታቸውና ሙሉ ድጋፋችንን ልንሰጣቸው ይገባል። ሁልጊዜም እንደምንለው በአባይ ወንዝ ዙሪያ በአባይ ወንዝ ላይ ከትብብር ውጪ ሌላ አማራጭ የለም። ሁላችንም የተፋሰሱ ሀገራት አሸናፊ የምንሆንበትና ትብብርና የጋራ ተጠቃሚነትን ማስፈን ያስፈልገናል። ክቡር ፕሬዚዳንት፣ የዘላቂ ልማት አጀንዳዎቻችንና የፓሪሱን የአየር ንብረት ለውጥ ስምምነትን ለመተግበር ቁርጠኞች ነን። ከራሳችን ልምድ በመነሳት ሰላምና ጸጥታን ማረጋገጥ ድህነትን መቀነስና ብልጽግናን ማረጋገጥ ሊሳኩ የሚችሉ ተግባራት እንደሆኑ እናውቃለን። ዓለም ምድራችንን ለመጠበቅ የሚያስችል ሀብትና አቅም አላት። ነገር ግን ጊዜው እየረፈደ ነው። ማንም የዚህ ሂደት አካል ሳይሆን እንዳይቀርና የስራ ዕድል ፈጠራ፣ ልማት እንዲሁም ሰላምና ጸጥታ አስፈላጊ የሆኑ ፖሊሲዎችን ለመቅረጽ የገባነውን ቃል መተግበርና መፈጸማችንን ማፋጠን ይገባናል። ከሁሉም በላይ የሁላችንንም ፍላጎቶችና ስጋቶች ለማካተት የሚያስችልና የጋራ ጸጥታና ብልጽግናን ለማረጋገጥ ወደፊት የሚወስደንን ዘርፈ ብዙ ዓለም አቀፋዊ ሁኔታ መፍጠር መስራት ይኖርብናል። አመሰግናለሁ።
እንኳን ወደ አባይ ሚዲያ በደህና መጡ። በዝግጅቶቻችን ተደስታችኋል ብለን እናምናለን። ይበልጥ እንድንሰራ ያበረታቱን። የአባይ ሚዲያን ተደራሽነት ለማስፋት የእርሶን ድጋፍ ይሻል። እንዳይረሱ፣ አሁን ሳይለዩን share ያድርጉን። እባኮትን ለወዳጅ ዘመዶ፣ ለጓደኞቾ ይህን ቪዲዮ share በማድረግ ይርዱን። እናመሰግናለን። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።